እምባይን መቆጣጠር ከቻላችሁ አንድ ደቂቃ አንድ ደቂቃ ብቻ ሰጥታችሁ ይሄን እስኪ ይሄን ቪዲዮ ይሁኑ እስኪ አንዴ። ማሚ እንዴት ያሉ?
ሰላም ነው።
ሰላም።
ሰላም።
እንዴት ያሉ? ደህና ነው።
ሰላም ነው።
ሰላም።
ሰላም ነው።
እንዴት ያሉ?
ደህና ነው።
ላግዞት።
ጌታ ይባርክ ልጄ። ጌታ ይባርክ።
እንዴት ያሉ? ይሄ ነው የሚሰሩ?
አዎ ዋና ልጄ
ይሄ ሞልቶ የት ነው የሚጨምሩት?
ግራ ገብቶ ነው።
ምንድን ነው እዚህ ጋር አሁን ይሄን ሲሰሩ አይቼ ምናልባት እንደዚህ አንዳንዴ አቅመ ደካማ ሰዎችን ነው ዞርኩ የሚረዳውና ምናልባት ድንገት ሳገኝናችሁ ምን ቸግሮ ነው ይሄን ስራ የሚሰሩ?
ጌታ የሰው ኪራይ ቤት ያለብኝ እንደገና ጤፍ እንጀራ የጋገርኩን ከሰርኩ። ከዛ አሁን የሰው ዕዳ የሚከፍለው ቦታ አጥቼ ጌታ ሆይ ብዬ በጣም ይጨቀጨቀ እዚህ ገባው እግዚአብሔር ፈቅዶ።
Okay፣ የሰው ዕዳ።
ያው የጤፍ ዕዳ አለብኝ፣ የሰው ኪራይ ቤት ያለብኝ። አንድ
ስንት ብር ነው ኪራይ የሚከፍሉ?
1000 ብር ነው።
Okay፣ የሰው ዕዳ ስንት ብር ነው ያለው?
ልጄ አምስተኛ ክፍል የተማረች ያለች።
አንድ ልጅ ነው ያለው?
አዎ፣ ያው የእግዚአብሔር የራሱ የወሰደው ወሰደው። ወንድሜ ልጅ አልነበረ ትንሽ እሱ ጋር ሁለት እና ግራ ገብቶ ወጣው። በተለይ የእግዚአብሔር ቃል የገባው እንኳን አልከፈልኩም። ጌታ ሆይ ቢሞትም ቢሆንም ከዕዳው ጋር አትግደይ።
Okay፣ የሰው ዕዳ ነው ያለው። ስንት ብር ነው አንድ ላይ?
4800 አለ የጌታ ቃል የገባው ቆይቷል።
4000።
አዎ፣ ከዛ የጌታን ቃል የገባው አለ የሚከፍለው ቦታው አጣው።
አይዞህ እኔ እናት።
ከዛ
እኔ አንዳንድ የተቸገሩ ሰዎችን እንደ እርሱ አይነት ያሉትን ነው የምረዳውና አሁን ቀን ስራ ነው ይሄን የሚሰሩ።
አዎ፣ እግዚአብሔር በጣም አጨንቄ ወጣው። እግዚአብሔር ሰው ጋር ደግሞ አምጥቶ አጋጣሚ እግዚአብሔር ሆይ ተመስገን ብዬ ያው ይሄ ልጅ ቀይ ልጅ እግዚአብሔር ባርኩ።
በቀን ስንት ብር ነው የሚያገኙ?
ያው በዚህ አምስት ነው አሉ።
አያልቅሱ ነው፣ አያልቅሱ ነው።
ልጄ አሁን መታ ቆርጣ ደብተር ነው የምችለው የሰው ኪራይ ቤት ነው ችሎ ብላ ወደ ቤት ገባች።
Okay፣ ስንት አመቷ ነች?
14።
14 አመት ነች።
አዎ።
ደብተር ስላልተገዛ ነው ወደ ቤት አሁን የገባች።
ክፍያ የለ፣ የመንግስት ነው መጀመሪያ አስተምረው። ክፍያ የለን፣ ደብተር የለ። የኔ ጫማ ምናምን እችላለሁ ለዛው ልጆቹ ማርጎ ጫማ አርግቼ አጥቼ ብላ ቤት ገባች።
ልብስ የለም፣ ጫማ የለም።
እኔ አታጨንቅ ልጄ ብዬ ዝም ብዬ እግዚአብሔር ፈቅዶ የኖር እኮ ነው። ማንም የለ ልጄ።
አይዞት እኔ እናት፣ እኔ ደግሞ አቅም በሚችለው እርሱን እረዳለሁ።
አሜን።
እኔ በእኔ ጎን ሆኖ አንዳንድ እንደ እርሱ አይነት ያሉትን የተቸገሩትን የሚረዱ ሰዎች አሉና እኔ ድንገት ያውን አንዳንድ እናቶችን ልክ እንደዚህ የዞርኩ ነው የምረዳውና ድንገት ሳገኝ እስኪ ምናልባት በገንዘብን ራሱ እንትን ባልል እንደዚህ አይነት እናቶችን ጠጋ ብዬ ልስማ ብዬ ነው።
እግዚአብሔር ባርክ ልጄ፣ ከፍ አድርግ ያንተ እንጀራ።
አሜን።
ከፍተኛ ምስጋና እሺ።
ደግሞ አይዞሽ እኔ እናት።
እሺ ልጄ፣ ጌታ ይባርክ አለ እኮ ቅድሙ ልጅ እንደዚህ ነው ረዳዋል። ይሄን ቀዩ ልጅ እግዚአብሔር ባርኩ።
አይዞሽ እኔ እናት፣ 4800 ብር እኔ እከፍላለሁ።
አዎ ልጄ፣ ጌታ ይባርክ።
እቺን ብር ያዙና እቺ 5000 ብር ነች።
አዎ ጌታ ይባርክ።
እቺን ብር ይዞ ችግር የለም። እኔ እናት ኧረ አይገባኝም፣ አይገባኝም፣ እኔ እናት አይገባኝም፣ አይገባኝም፣ እኔ እናት አይገባኝም፣ እኔ እናት ምንም ችግር የለም። እኔ እናት አይገባኝም።
ምን እከፍላለሁ አባ? አንተ አንተ ክፈል አባ፣ አንተ ከፍዬ አልቻልኩም።
ምንም ችግር የለም። እኔ ምንም ችግር የለም። እኔ
ጌታ ይከፍል።
አሜን። እኔ እናት አሜን።
ጌታ ይከፍል አባ። እኔ ምን እከፍላለሁ?
አሜን።
እግዚአብሔር አንተ ያለው ክፉ ክፉ ያንሳ።
አሜን። እኔ እናት አሜን።
ጌታ ይባርክ ልጄ፣
እኔ እናት አሜን። አይ ችግር የለም። እኔ እናት አሜን።
ተባረክ ልጄ።
እኔ
ጌታ ካንተ አይን ያየው ሁሉ ጠላት ያንተ
አያልቅሱ እኔ አታስለቅሱ ምናምን።
አሁን እኮ ከፈልኩ የሰው ዕዳ፣ አሁን እኮ ከፈልኩ። ጌታ ያንተ ምን ይከፍላለሁ? እግዚአብሔር ይፈቅዳል። እዚህ ስራ የገባው ሰዓት በጣም እናት ሸክማ የልጅ እንደመሰጠው ደስ ብሏል። እችን ሰርቼ የሰው ዕዳን እግዚአብሔርን ደግሞ ጌታ ብዙ መከራና ብዙ ስቃይ አሻገረ። ጌታ በልጅነት ጀምሮ ከመከራ ጋር ቆየው ልጄ፣ ከመከራ ጋር ምንም እግዚአብሔር እንኳን ማታ ተሰርቀው ሌባው ቀን ይወጣል። ጌታ ሆይ እኔ የሰው ዕዳ ዕዳ ብቻ ነው። እሺ የሰው ዕዳ ጋር ከሞተው ከሆነ ያንተ የገባው ቃል ያለ እሱ ይፈጽም። ብርድ ልብስ ገዝቼ የቸርች ያመጣሉ ብዬ ቃል ገባው። እሱም በእኔ ላይ ቆይቷል። አሁን ያንተ ብቻ እኔ የሚከፍለው ቦታ መንገድ ክፈት፣ የሰው ዕዳ በሞቴ አንተ ክፈል እያልኩ በውስጤ እንደ ካንተ ጋር እንደተናገርኩ እግዚአብሔር ጋር የተናገርኩ መጥቼ እዚህ ስራ ገባሁ። ልጄ ተባረክ፣ ተባረክ፣ በረካ።
ቤቶትን መጥቼ አያለሁ። እዚህ ነው አይደል ቤቶት?
አዎ፣ ታች 05 ነው።
ልጅ የእርሶን ልጅ ልጅቷንም ቤቶትን መጥቼ ያለው።
እሺ።
ከዚህ የሚበልጥ ደግሞ አደርጋለሁ።
እሺ ልጄ፣ እሺ ልጄ፣ እሑድ እዚህ ጋር ይመጣ እሷ
Church ትመጣለች።
አዎ።
ምንም ችግር የለም። እዚህ አገኛታለሁ። እርሶን ትምህርት ቤት ደግሞ ለእሷን ደብተርና ለዩኒፎርም የሚሆን ገንዘብ እኔ እሰጣለሁ። ከዛ ትምህርቷን ትማራለች።
ጌታ ይባርክ፣ ጌታ ይባርክ፣ ጌታ ይባርክ፣ ጌታ ይባርክ ልጄ።
እሺ እኔ ምንም ችግር የለም።
የሰው ዕዳ ከፈልኩ።
አይዞት እኔ
ጌታ ይባርክ ልጄ፣ ጌታ ይባርክ ልጄ።
አልቅሱ። እሺ እመጣለሁ እኔ መጥቼ ያለው
እሺ። እሺ እሺ ልጄ።
አቅም በቻለኝ ደግሞ እረዳለሁ።
እረዳሁ እኮ ጌታ ይባርክ።
እመጣለሁ። ከዚህ የሚበልጥ ገና እረዳለሁ።
ጌታ ይባርክ አሜን አሜን።
የኔ እናት አልቅሱ። እሺ።
ጌታ በረካ ያደርግ።
አልቅሱ።
ጌታ ይባርክ ልጄ። ምን እከፍላለሁ? ምን እከፍላለሁ?
እና ይችን እናት እንደምታዩ በጣም የምትሰራው ስራ ከዚህ ይሄን ሁለቱን የተሸከመች በጣም ይከብዳል። ይሄን እንደምታዩ አፈር ነው። ይሄን የተሸከመች በጣም ሩቅ ነው። እዛ የደፋች ከጠዋቱ 2 ሰዓት ላይ ነው። 2 ሰዓት ላይ ጀምራ እስከ 11 ሰዓት ነው የምትሰራዋ። 9 ሰዓት ሙሉ ስራ ላይ ነው የምትውለዋ። በጣም እቺ በዚህ እድሜ ይችን እናት እስኪ ማገዝ መርዳት የምትፈልጉ ሰዎች በዚህ ከስር በምናስቀምጥበት ስልክ ቁጥር የደወላችሁ እችን እናት እንድትጠይቁ እንድትረዱ ስል በፈጣሪ ስም በትህትና ይጠይቃችኋለሁ።
ጌታ ክፉ
አይዞት የኔ እናት። ደግሞ ከዚህም በልጥ ሰዎችም ይረዳሉ።
አሜን።
የኔን ሚዲያ የሚከታተሉ አንዳንድ የተቸገሩ እናቶችን የሚረዱ ይሄን ለእርሶ የላከች አንድ ዱባይ የምትኖር ልክ እንደዚህ ያለብክ ለተቸገረው እናት ስጥ ብላ ይሄን ብር እሷ ሰጥታ ነው፣ እኔ አይደለሁም፣ እሷ ነች የሰጠች።
እሷ ልጄ እንደዚህ ያለች ልጄ ጌታ አጋጣሚና አንተ እማ አንቺ እንደዚህ ተከራተተሽ ከመኖር ቡሳ ብር ያለ አይደለ እሱን ተቀብለሽ እኔ ውጭ ላክ፣ ውጭ ላክ፣ እኔ አንቺ አነስሳለሁ ብላ አንዳንድ ቀን እምባው ትወጣለች፣ ዞር ትላለች። እዚህ ሀገር ወላጅ ነች፣ ወላይታና እንኳን አታውቅም። ልጄ እንደዚህ ብለሽ አይደለም ጌታ ያስብና እስቲ እሱ ማድረገው እናቃለ አንቺ ብቻ ከፍ ይበል አልኩ። ትምህርት አይማርም ብላ አሁን ስድስተኛ ክፍል ነበረች። 2 ዓመት ያልማረች። ፈጣሪ ሁሉ ያንተ ፊት ለፊት ይታያል አይደለ? እኔ ክፉ ከሰራን ቀን ሙሉ ትቆጥራለህ፣ ደግም ቢሰራን ትቆጥራለህ። ግን ያንተ ፊት ሁሉ ይኑር ብቻ ነፍሴ ብቻ ብሞትን የሰው ዕዳ ጋርና የገባው ቃሌ ጋር እንዳይሞት ብዬ ነው። ልጄ ከፍ አድርግ።
ኧረ ምንም ችግር የለም የኔ እናት፣ ምንም ችግር የለም። ኧረ በኢየሱስ ስም አይገባኝም የኔ እናት፣ አይገባኝም የኔ እናት። ተባረኩ። እሺ የኔ እናት፣ በቃ እኔ እመጣለሁ፣ ቤት እመጣለሁ። እናንተም ቤት መጥቼ ከዚህም በልጥ ደግሞ አደርገዋለሁ። ቤት እመጣለሁ። ልጅቷም የተማረች የምትሰራበትን ስራ ከሆነች ትምህርቷንም ከሆነ የአመት ክፍያ እኔ እከፍላለሁ። ከዛ በኋላ ትምህርቷን ትማራለች። እመጣለሁ።
አሜን።
እሺ የኔ እናት ደህና ሁኑ። እሺ መልካም ስራ ቀን ይሁንላችሁ የኔ እናት።
አሜን። ጌታ ይባርክ።
አሜን።
ጌታ ይባርክ።
አሜን። ተባረኩ የኔ እናት። አሜን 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 የኔ እናት አሜን።
አንተ ጦሲ እኔ
አሜን። ኧረ ምንም አይደለም የኔ እናት።
ጌታ ይባርክ።
ተባረኩ የኔ እናት። ደህና ዋሉ። እሺ ማሚ። እሺ እሺ ማሚ። አሜን የኔ እናት አሜን